Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ዛሬ ቅዳሜ ነው፣ ነገ እሁድ። በእነዚህ 2 ቀናት በተለያዩ ሀገራት የሚደረጉ የሊግ ውድድሮች ማንንና ማንን ያገናኛሉ፣ የትኞቹ ጨዋታዎች በምን ምክንያት በጉጉት ይጠበቃሉ የሚለውን እናነሳለን። ወልቭስ ከአርሰናል ዛሬ በዕለተ ቅዳሜ የሚደረጉ የመጀመሪያ ጨዋታዎች ዝርዝር ውስጥ የገባ ነው። አምስት ጨዋታዎች ናቸው 12 ሰዓት ላይ ያሉት። ከእነዚህ መካከል አንደኛው ወልቨርሃምፕተን ወንደረርስ አርሰናልን የሚያስተናግድበት ጨዋታ ይገኛል። ሳውዝሃምፕተን ከኒውካስል ዩናይትድ፣ ሊቨርፑል ከኢፕስዊች ታውን፣ ብራይተንን ሆቭ አልቢዮን ከኤቨርተን እንደዚሁም በርንመዝ ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ 12 ሰዓት ላይ ይጀምራል። መሽቶ ከምሽቱ 2 ሰዓት ከ30 ሲሆን ማንቸስተር ሲቲ በኢትሃድ ስቴዲየም ቼልሲን ያስተናግዳል። ይሄ በጣም ትልቅ ጨዋታ ነው። በጣም ትልቅ ጉዳይ ያለበት በዝርዝር ለመነጋገር የምንሞክርበት ጨዋታ ነው። ይሄ ጨዋታ ትልቅ ነው ማለት ሌሎቹ ጨዋታዎች ውስጥ ትልቅ ጨዋታ የለም ማለት አይደል። በእኔ እምነት ማንቸስተር ሲቲ ከቼልሲ ትልቅ ጨዋታ ነው በኢትሃድ ስቴዲየም። በርንመዝ ከኖቲንግሃም ፎረስትም የሚገርም የሚገርም ጨዋታ ነው የሚሆነው። 12 ሰዓት ላይ ይጀምራል። በዘንድሮ የውድድር ዓመት ከለመድናቸው ክለቦች ውጪ እጅግ የሚገርም ጊዜን እያሳለፉ የሚገኙ ክለቦች ናቸው በርንመዝና ኖቲንግሃም ፎረስት። ስለዚህ በሁለቱ ክለቦች መካከል 12 ሰዓት ላይ የሚጀምረውም ጨዋታ በጉጉት ይጠበቃል። ከዋንጫ ፉክክሩ አንጻር ወልቭስ ከአርሰናል ምን ይፈጠር ይሆን፣ ሊቨርፑል ከኢፕስዊች ታውን ምን ይፈጠር ይሆን ብለን በጉጉት እንጠብቃለን። ግን በጨዋታ ታላቅነት፣ በጨዋታ የተሻለ እንቅስቃሴ ሊታይበት፣ የተሻለ ፉክክር ሊታይበት ይችላል በሚል ከወሰድን ግን ማንሲቲ ከቼልሲ እና በርንመዝ ከኖቲንግሃም ፎረስትን እኔ ይበልጥ እምመርጥ ይመስለኛል። እናስታውስ ከሆነ ባለፈውም የውድድር ዓመት በሲቲና በቼልሲ መካከል የነበረው ጨዋታ አይረሴ ብለን ካስቀመጥናቸው ጨዋታዎች መካከል ነበረ እና ቼልሲም ማንቸስተር ሲቲም ይህንን አዝናኝነት ዛሬም አይነፍጉንም ብዬ መጠበቅ እችላለሁ ነው። ነገ በእንግሊዝ ፕሪሚየር ሊግ ቶተንሃም ሆትስፐርስ ከሌስተር ሲቲ፣ ክሪስታል ፓላስ ከብሬንትፎርድ 11 ሰዓት ላይ ጨዋታቸውን ይጀምራል። አስቶን ቪላ ከዌስትሃም እንዲሁም ደግሞ 4 ሰዓት ማታ ፉልሃም ከማንቸስተር ዩናይትድ ጋር ጨዋታቸውን የሚያደርጉ ይሆናል። እንግዲህ የዕለተ እሁድ ጨዋታዎች ደግሞ እነዚህ ናቸው። በሌሎች ሀገራት ላይ ያሉትን እንደ ጠቆም ጠቆም እንደ ዝም ብለን ላለማለፍ ያህል ሪያል ቫያዶሊድ ከሪያል ማድሪድ ጋር፣ ናፖሊ ከዩቬንቱስ በጣሊያን ሴሪኤ ዛሬ ምሽት 2 ሰዓት ላይ የሚደረገው ጨዋታ በጣም በጉጉት ከሚጠበቁት መካከል ነው። ፍራይቡርግ ከባየር ሚዩኒክ ዛሬ 11 ሰዓት ከ30 በጀርመን ቡንደስሊጋ ይከናወናል። እንደዚሁም ደግሞ በነገው ዕለት ባርሴሎና ከቫሌንሲያ ጋራ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ኤሲ ሚላን ከፓርማ ጋራ እንደዚሁ የሚያደርጉት ጨዋታ በጣሊያን ሴሪኤ በጉጉት ከሚጠበቁት መካከል አድርገን ልንወስደው እንችላለን። እነዚህ ጨዋታዎች ናቸው ያሉት። ከጨዋታዎቹ መካከል የበለጠውን ትኩረት የምናደርገው ማንቸስተር ሲቲ ከቼልሲ ጋር ይሆናል። ግን በሌሎቹም ጨዋታዎች ላይ የተወሰኑ ሀሳቦችን አጠር አጠር አድርገን ልናነሳ እንሞክራለን።
ግን እንዳልከው ያው ትልልቅ ጨዋታዎች ይደረጋሉ። ለወትሮ ቢሆን ብዙም ጉጉት የማንሰጠው የሚመስለው የበርንመዝና የኖቲንግሃም ፎረስት ጨዋታ በጣም አሪፍ ጨዋታ ይሆናል ብዬ ነው የምገምተው። ምክንያቱም በዚህኛው የውድድር ዓመት ካለ ስስት የሚጫወቱ ናቸው ሁለቱም ክለቦች። ማለት እያንዳንዱ ጨዋታ ላይ ካለ ጥንቃቄ በትልቅ ሞራል ጨዋታቸውን ሲያደርጉ ነው የተመለከትነው። ካለ ጥንቃቄ ያልኩት ይሄ ያገኙትን ውጤት ብቻ ጠብቀው ሰዓት ለመጨረስ ያደረጓቸውን ጨዋታዎች ብዙ የምናስታውስ አይመስለኝም። እየመሩም ቢሆን እንኳን ያንን ትልቅ እንቅስቃሴ እያደረጉ የተመለከትንበት ነው። በተለይ በኖቲንግሃም ፎረስት በኩል ብዙ እምነት አልነበረንም። ይታወቃል መቼም እስከዚህኛው የውድድር ሰዓት ድረስ በደረጃ ሰንጠረዡ የበላይ ቁጭ ብሎ ይቆያል የሚል ግምት አልነበረንም። ከዛ ጎን ለጎን ግን በርንመዝም ቢሆን በጣም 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 አሪፍ እንቅስቃሴ ነው የሚያደርገው። በተለይ ባለፈው ሳምንት በኒውካስልና በበርንመዝ መካከል የተደረገው ጨዋታና 4-1 በሆነ ውጤት በርንመዝ ያሸነፈበት ጨዋታ ያላዩት አድማጮች ካሉ በጣም የሚገርም ጨዋታ ነው የነበረው እና ጥሩ እንቅስቃሴ ነው። በርንመዝ ግን በተለይ ይሄ በደረጃ ሰንጠረዡ ከፍተኛ ደረጃ ላይ ያሉትንም ክለቦች ሲያገኝ ያስመዘገበው ውጤት የሚገርም ነው። ከቸልሲ ጋር ለምሳሌ 2-2 በሆነ አቻ ውጤት ነው የጨረሰው። ከዛ በተጨማሪ ያው ማንቸስተር ዩናይትድን 3-0 በሆነ ውጤት እንዳሸነፈ በዚህኛው የውድድር ዓመት እናስታውሳለን። ቶትናምን 1-0 በሆነ ውጤት አሸንፏል። ከዛ ማንቸስተር ሲቲን 2-1 በሆነ ውጤት አሸንፏል። አርሰናልን 2-0 አሸንፏል እና ይሄ ለበርንመዝ አይመስልም ውጤቱ በዚህኛው የውድድር ዓመት እንዴት ነው? እሱማ ነው፣ ግን ስጠራ ሌላ ትልቅ ክለብ የሆነ ሊቨርፑል ምናምን ይመስላል ውጤቱን ስጠራ። እነዚህን ሁሉ ካሸነፈ አጋጣሚ ብለህ ልትወስደው አትችልም። አስቶን ቪላም ቢሆን 1-1 በሆነ አቻ ውጤት ነው የጨረሰው እና አልተሸነፈም። ከነዚህ ከትልልቆቹ ክለቦች ጋር በሚገናኝበት ጊዜ አቻ ወጥቷል ወይንም ደግሞ አሸንፏል። ግን የሜዳ ላይ performance ኡ በጣም የሚገርም ነው እና ተመሳሳይ ነገርም ለኖቲንግሃም ፎረስት ማንሳት የምንችል ይመስለኛል። ባለፈው ጊዜ ላይ የዘንድሮ የውድድር ዓመት የኖቲንግሃም ፎረስት በጣም ጠንካራ እንቅስቃሴን በተመለከተ የተወሰኑ ነጥቦችን አንስተናል። ግን አሁን ደግሞ በተለይ ራሳቸውን ለማጠናከር የሚወስዱትንም እርምጃ ስታይ በቃ እየተፎካከሩ ነው። ከነ አርሰናል ማስፈረም የሚፈልጓቸውን ተጫዋቾች ኖቲንግሃም ፎረስትም እንደሚፈልግ እየሰማን ነው። ማንቸስተር ዩናይትድ የሚፈልገውን ተጫዋች እኔም አለሁበት ይላል እና እንዲሁም ደግሞ በቀደም ከተሰሙት ዜናዎች መካከል ክሪስ ውድን ኮንትራቱን አራዝሟል። እንግዲህ ለኖቲንግሃም ፎረስት ከፍተኛ ጎል አስቆጣሪ ነው። በዘንድሮ አዎ፣ 2 ዓመት ኮንትራቱን አራዝሟል።
2 ዓመት ተራዘመለታል።
ስለዚህ እነዚህን ነገሮች ስታይ የያዘውን ነገር ለመልቀቅ ከዚህ በኋላ በኖቲንግሃም ፎረስት በኩል ፍላጎት ያለ አይመስልም። እንዲሁም እስከዚህ ሰዓት ድረስ በዚህ ጥንካሬ መጓዝ ከቻልን በሊጉ ላይ ከዚህም በኋላ የምንችለውን ነገር በሙሉ አድርገን መጨረሻውን ማየት ነው የሚል ትልቅ ወኔ ያለበት ክለብ እንደሆነ እየተረዳን ነውና እንዳልከው እኔም በጣም የሚያጓጓኝ ጨዋታ ነው። አድማጮችም ቢከታተሉት በጣም ደስ ይለኛል፣ በጣም ይዝናናሉ ብዬ
እንዳልነው ነው። ለምሳሌ የአርሰናልና የወልቭስ ጨዋታ በጉጉት ለምን ይጠበቃል ሲባል አርሰናል ከዋንጫ ፉክክሩ አንጻር ምን ሊያጋጥመው ይችላል? ምን አይነት ውጤት ሊያስመዘግብ ይችላል? ወደፊት ሊቨርፑል ላይ ጫና የሚያሳድርበት ወይስ ይበልጥ ወደኋላ የሚጎተትበት ነገር ይፈጠር የሆነ ብለሽ ትጓጉያለሽ። የሊቨርፑልን እና የኢፕስዊች ታውንን ጨዋታ ስትይዢ ሊቨርፑል መሪ ነው፣ በ6 ነጥብ ልዩነት ይበልጣቸዋል። አንድ ተስተካካይ ጨዋታ አለው። ይህንን ያጠናክራል ወይስ ኢፕስዊች ታውን የሆነ ነገር ያደርግ ይሆን ብለሽ ትጠብቂያለሽ። የኖቲንግሃም ፎረስት እና የበርንመዝን ጨዋታ ስትፈልጊ ግን ኖቲንግሃም ፎረስት በዘንድሮ የውድድር ዓመት አንደኛ ሊቨርፑልን በብቸኝነት ያሸነፈው ክለብ እሱ ነው። ሊቨርፑልን 1-0 ያሸነፈበትን ጨዋታ አጋጣሚ ነው እንዳትዪ ደግሞ ሁለተኛ ጨዋታቸውን 1-1 ነው የተለያዩት። 1-0 መርተው ሊቨርፑል ተቸግሮ ነው 1-1 በሆናቸው ውጤት ጨዋታው የተጠናቀቀው። ከሌሎቹም ትልልቅ ክለቦች ጋር ቢሆን በተጫወተባቸው ጊዜያት አርሰናል ብቻ ነው ያሸነፈው እንጂ ሌሎቹ ከኖቲንግሃም ፎረስት ጋር የመቸገርን እንቅስቃሴ አሳይተዋል እና የኖቲንግሃም ፎረስት ልበ ሙሉ ነው። በርንመዝም እንደዛ ነው፣ ኖቲንግሃም ፎረስትም እንደዛ ነው። ስለዚህ የሁለቱ ልበ ሙሉ ክለቦች የሚያደርጉት ጨዋታ በዘንድሮ የውድድር ዓመት surprise ያደረጋችሁ ማን ነው ብንባል ስማቸውን የምንጠራቸው ሁለት ክለቦች መካከል የሚደረገውን ፍልሚያ ካልወደድሽው ምን ልትይ ትቻለሽ? ስለዚህ ሌላ ሁለተኛው ነጥብ ምንድን ነው? የአርሰናልን ጨዋታ በጉጉት የምጠብቂበት የዋንጫ ፉክክር ምክንያት፣ ሊቨርፑልን ጨዋታ በጉጉት የምጠብቂበት የዋንጫ ፉክክር ምክንያት ኖቲንግሃም ፎረስትም አለው። ኖቲንግሃም ፎረስትና አርሰናል እኮ በነጥብ እኩል ናቸው። ስለዚህ የአቅም ብቻ ሳይሆን ወይም በጉብዝና ላይ መገኘት ብቻ ሳይሆን በዋንጫው ፉክክርም ላይ say ያላቸው ወይም የራሳቸው የሆነ ትልቅ ፋይዳ ያላቸው ቡድኖችን ስንፈልግ ኖቲንግሃም ፎረስትንም ጭምር ስለምናገኝ ነው።
ቅድም ያነሳሽ ኖቲንግሃም ፎረስትን ለማመን ተቸግረን ነበር ምናምን ስትይ፣ አዎ፣ እንደነዚህ ያሉ pace maker አድርገን የምንወስዳቸው ክለቦች ገጥመውን ስለሚያውቁ ነው። ከዛ ግን የኖቲንግሃም ፎረስት እየደጋገመው እያጠነከረው እየተደጋገመ እየጠነከረ ሲመጣና ያንን ጉብዝናውን አለቅ ሲል፣ እንዳሯሯጭ የሆነ ቦታ ላይ ሲደክም ሳናየው ስንቀር ግን አሁን really ኖቲንግሃም ፎረስትን ከአርሰናል፣ ከሊቨርፑል ጋር በዋንጫ ፉክክር ውስጥ እኩል ስሙን ለመጥራት እንገደዳለን። አልለቀቀም። ይዞ የመጣውን ነገር ይሄ የማይሰነብት አቅም ነበር የሚመስለኝ የመጀመሪያ ሰሞን ለእኔ በግሌ ለምሳሌ ይሄ የማይሰነብት አቅም፣ ቶሎ የሚጠፋ፣ ቶሎ የሚበርድ ምናምን አይነት ነገር ነበር የሚመስለኝ። ግን አሁን ሳየው የኖቲንግሃም ፎረስት አቅም ቀላል አይደለም፣ በእውነት ቀላል አይደለም። ይህንን አይነት ስሜት ከፈጠሩብኝ ጨዋታዎች መካከል ደግሞ አንዱ ከሊቨርፑል ጋር በቀደም 1-1 የወጣበት ጨዋታ ነው። ሊቨርፑል ካደነቅነው፣ ሊቨርፑልን ከወደድነው፣ የሊቨርፑል የደረጃ ሰንጠረዥ መሪነት በራሱ ጥንካሬ ላይ ተመስርተን ስንገመግመው ይገባል ካልን ሊቨርፑልና ኖቲንግሃም ፎረስት መካከል የ performance ልዩነት ማየት ነበረብን በበቀደሙ ጨዋታ። ግን ካየንም የኖቲንግሃም ፎረስትን ብርታትንም ጭምር ነው ያየነው። የሊቨርፑልን ጉብዝና ብቻ አይደለም ለይተን ያየነው ልልሽ ፈልጌ ነው። ስለሆነም የበርንመዝና የኖቲንግሃም ፎረስት ጨዋታ በተለየ ጉጉት ብንጠብቀው ልክ ነው የሚሆነው። ስለዚህ የማያከስር ዛሬ ነው የማያከስር ቅዳሜ ነው ዛሬ በእርግጠኝነት ወልቭስ ከአርሰናል፣ ሊቨርፑል ከኢፕስዊች ታውን፣ እንደዚሁም ደግሞ የኖቲንግሃም ፎረስትና የበርንመዝ፣ የማንሲቲና የቼልሲ ጨዋታ በጣም እጅግ እጅግ በጣም በጉጉት ይጠበቃል። ማንሲቲ ከቼልሲ ለብቻው እንመለስበታለን ብዬ ነው።
ልክ ነው።
አርሰናልን በተመለከተ አንድ መረጃ ጣል አድርጎ ለማለፍ፣ እንግዲህ ይህንን የአውሮፓ ቻምፒዮንስ ሊግን አንዴ በዚሁ በቀጥታ ከሚያልፉት ቡድኖች መካከል ከሆንኩኝ አንድ 10 ቀን ትኖረኛለች፣ ያችን ዱባይ ሄድባታለሁ ምናምን እያለ ነው አላለ ትናንት። በቃ እሱን እየገፉበት ነው።
እየገፉበት ነው።
በጣም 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 ቋምጫለሁ እያለ
ለነገሩ ያስብላል። የባለፈውን የውድድር ዓመት ተጽዕኖን ካየኸው ነው።
እዛ ሄደው የሙቀት ልምምድ ጊዜ አሳልፈው ከመጡ በኋላ 18 ጨዋታ አድርገው ከ18 ጨዋታ 4 ነጥብ ብቻ ነው የተበላሸባቸው። 4 ነጥብ ብቻ ነው የጣሉት። ስለዚህ አሁን እንደዛ ያለ level of success ነው የሚፈልገው አርሰናል። የዛን አይነት ስኬት ስለሚፈልግ እኔ ያው ከዱባይ መሄድ ጎን ለጎን ደግሞ ቶሎ ብሎ ተጫዋች ማስፈረም የበለጠ ያግዘዋል ብዬ አምናለሁ ለማለት ነው።
እሱ ነው እንደውም በጣም ትልቁ ነገር ልክ ነው። እዚህኛው ጨዋታ ላይ እንዲሁ አርቴታ ሲናገር የተጫዋቾች ጉዳትን በተመለከተ የተነሳለት ጥያቄ ነበር ከጨዋታው በፊት በሰጠው press conference ላይ። በተለይ በቅርቡ ዊሊያም ሳሊባ ጨዋታ ላይ እየተሰለፈ አይደለም፣ መጠነኛ ጉዳት አለው። እንደዚሁም ደግሞ ሉዊስ ስኬሊም ተጎድቶ ነበረ እና ደጋፊዎች ያው በተወሰነ ደረጃ ትንሽ ስጋት ገብቷቸው ነበር። ምክንያቱም ብዙ ተጫዋቾች ተጎድተዋል አርሰናል ቤት። እንደገና ደግሞ እነዛን ተክተው የሚገቡት ተጫዋቾችም እንደ ሉዊስ ስኬሊ እየተጎዱ ከሆነ እንደገና በዚህ በጣም ወሳኝ በሆነው የውድድር ጊዜ ላይ ተጫዋቾችን በጉዳት ማጣት ትልቅ ዋጋ ያስከፍላል የሚል አስተያየት አለ። እሱም ተጠይቆ ነበረ። የሊዊስ ስኬሊና የዊሊያም ሳሊባንም ጉዳይ በተመለከተ አስተያየት ሰጥቶበታል። ብዙም serious አይደለም ብሏል የስኬሊ ጉዳይ። ስለዚህ ያን ያክል የሚያሰጋ አይደለም። በእርግጥ ከዶክተሮች ጋር የምናደርገው የመጨረሻ ውይይት አለ። እሱን በተመለከተ እንግዲህ አዳዲስ ነገሮች ሊኖሩ ይችላሉ፣ ግን ብዙም የሚያሰጋ ነገር አይደለም የሚል አስተያየት ሰጥቷል። የዊሊያም ሳሊባም ብዙም የከፋ ጉዳት እንዳልሆነና በቀጣይ ጨዋታዎች በተለይም በሚቀጥለው ሳምንት ወደ ጨዋታ የሚመለስበት እድል ሊኖር እንደሚችል ጥቆማ ሰጥቷል። የቤን ዋይትም ጉዳይ እየተነሳ ነው። ቤን ዋይት ረሳ ነው መሰለኝ በጣም ረጅም ጊዜ ተጎድቶ በጣም ያግዛል።
ብዙ መንገድ ያግዛቸዋል፣
ግን እኔ የሚገርመኝ እንደውም የቤን ዋይት ጉዳይ አለመኖሩ አርሰናል ላይ ክፍተት ፈጥሯል ተብሎ አስተያየትም እየተሰጠ አይደለም። በቃ ተጎዳ፣ ከዛ በኋላ ያው surgery ያደረገ፣ ግን አሁን ልክ ሌሎቹ ተጫዋቾች ሲጎዱ የሚፈጠረው አይነት ክፍተት አርሰናል ቤት ስላልተፈጠረ ሊሆን ይችላል። ያን ያክል ስሙ እየተነሳ አይደለም። ግን አሁን መመለሱ በጣም እንደሚጠቅም ምንም ጥርጥር የለውም። ስለዚህ
የእሱ ጥቅም፣ የእሱ መመለስ ከእሱ ጉብዝና ከሚያስገኘው ፋይዳ ባልተናነሰ ያለ ቦታቸው እንዲጫወቱ ወይም አማራጭ ቦታዎቻቸውን እንዲተዉ የተገደዱ ተጫዋቾች ወደ በለጠው ምርጫቸው ወይም አርቴታ ይበልጥ እነዛን ልጆች መጠቀም ወደሚፈልግበት ቦታ ለመመለስ እድል ይሰጣል ተብሎ ነው የሚጠበቀው። ያንን እድል አርቴታና ለአርሰናል ተጫዋቾች የሚሰጥ ከሆነ ያለምንም ጥርጥር የቤንጃሚን ዋይት ወይም ቤን ዋይት
መመለሻ ጊዜው እየቀረበ ነው።
ግር ብለው ተጎድተው ግር ብለው ደግሞ እየተመለሱ ነው ያሉትና የሚመለሱበት ወቅት ግን በጣም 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 ወሳኝ ነው ብዬ ነው ማምነው ለአርሰናል። አሁን የዋንጫ ፉክክሩ ላይ ወይ ተስፋ ይበልጥ የምታሳድርበት ወይ ይበልጥ ተስፋ የምትቆርጭበት ጊዜ ነው። ስለዚህ ተስፋ ከመቁረጥ ይልቅ ተስፋ ለማሳደር የሚያስፈልጉ ተጫዋቾች ከተመለሱ በአማራጭ ረገድ እጥረት አለብኝ ለሚለው ለአርቴታ ይበልጥ ሊረዳ ይችላል ብዬ ነው የማስበው።
ግን መመለሳቸው
ግን እጥረት ያለበት አጥቂ ላይ ነው ብዬ ነው የማምነው መመለሳቸው።
አይ፣ መመለሳቸው ግን ይሄ consistent የሆነ አገልግሎት እየሰጡ ወደ መስጠት የሚዘልቅ ከሆነ ጥሩ ነው። አሁን ስታየው የቲምበር የካላፊዮሪ ጉዳይ የሆነ ጨዋታ ይጎዱና ከዛ እንደገና ይመለሳሉ። ሙሉ በሙሉ fit እስከሚሆኑ ስለማይጠበቅ ነው የሚልም አዎ አስተያየት ስለነበረ ምናልባት የቤን ዋይትን ጉዳይ እንግዲህ እናየዋለን። ግን ወደ ጨዋታ የመመለሻ ጊዜው እየተቃረበ ነው። ሌላው በሳሊባና በስኬሊ በኩል ስጋት አይግባችሁ የሚል አስተያየት እንደተሰጠ ለማንሳት ነው።
መልካም። ይሄ ከአርሰናል አካባቢ የተሰሙት ወሬዎች ናቸው። አብዛኞቹ በጎ ነገሮች ናቸው የተነገሩት። የተጫዋቾች መመለስ አርሰናልን ይበልጥ ከማጠናከር አንጻር ያለውን ፋይዳ ነው የምናነሳው። ማንቸስተር ሲቲ ዛሬ ምሽት 2 ሰዓት ከ30 ቼልሲን ያስተናግዳል። በኢትሃድ ስቴዲየም የሁለቱ ክለቦች ጨዋታ እጅግ እጅግ በላቀ ጉጉት ይጠበቃል። መሻሻል የሁለቱም ግዴታ ነው። ማን ይህንን ያሳካል? ማን ይህንን ያደርጋል ነው እንግዲህ ጥያቄው። ቼልሲ 40 ነጥብ አለው። ማንቸስተር ሲቲ 38 አለው። 38 ነጥብ ያለው ማንቸስተር ሲቲ ካሸነፈ አራተኝነትን በዘላቂነት ከቼልሲ ላይ ይቀበላል። ቼልሲ ዛሬ ካሸነፈ በማንቸስተር ሲቲ እና በቼልሲ መካከል የሚኖረውን የነጥብ ልዩነት ወደ 5 ከፍ ያደርጋል። በሁለቱ ክለቦች መካከል ዛሬ የሚደረገው ጨዋታ የሚሸናነፉ ከሆነ ለ38 ነጥብ ጌታው ለኒውካስል ዩናይትድም ሊመቸው ይችላል። አቻ ቢወጡለት ግን የበለጠ ምቾቱ ነው። ለማንኛውም ሁለቱም ለእኔ በዘንድሮ የውድድር ዓመት ግራ አጋቢ እምላቸው ቡድኖች ናቸው።
ቼልሲም ማንቸስተር ሲቲም።
አዎ፣ የቼልሲ ይሻላል ግን ግራ አጋብቶኛል። ለምንድን ነው የቼልሲ ይሻላል ግን ግራ አጋብቶኛል የምለው? ማሬስካ በዚህ ፍጥነት ባለፈው የውድድር ዓመት በብዙ ድክመቶች፣ በብዙ አይረቤ እንቅስቃሴና አይረቤ ውጤቶች ስንገልጸው የነበረውን ቼልሲ በዚህ ፍጥነት competent ያደርገዋል፣ ተፎካካሪ ያደርገዋል ብዬ አላሰብኩም። ብዙም ሰው ያሰበ አይመስለኝም። ማሬስካ በሂደት ቼልሲን ወደ ታላቅነቱ ሊያመጣው፣ በሂደት ቼልሲን ለዋንጫ የሚፎካከር፣ እስከ አራተኛ ያለውን ደረጃ ይዞ ማጠናቀቅ የማይከብደው ቡድን ሊያደርገው እንደሚችል ግን አልጠራጠርም ነበረ። ስለዚህ ካለፈው የውድድር ዓመት ቼልሲ ላይ ከሚታየው ከብዙ ድክመት የተላቀቀ፣ የተሻሻለ፣ በመላቀቁና በመሻሻሉ ደግሞ የተሻለ ውጤት የሚያመጣውን ቼልሲን አሳየን። ሄዱ፣ ገሰገሱ፣ ወደ ላይ ወጡ፣ ከፍ አሉ። ከነ አርሰናልም ቀድመው እኮ ከሊቨርፑል በትንሽ ነጥብ አንሰው ሁለተኛ ሆኑ። ኧረ መነኝ ቼልሲ አይለቅም እንዴ! ቼልሲ እንዴት ነው የሚያምረው? የሰውየው ሀሳብ ራሱ ደስ አይልም ወይ ስንባባል በቀደም አይደለም? ተጋጣሚዎቻችን ካገቡብን በላይ ጎል ማግባት እንችላለን ብለን ነው እንጂ የምንጫወተው ውጤት ማስጠበቅ የሚባል ነገር የለም ነው። ከዛ በቃ ቼልሲ አለበት። እንዲያውም ትንሽ እንደ መወቀስም አድርጎን ነበር አይደል?
እምነት
ለምንድን ነው የቼልሲ የዋንጫ ተፎካካሪነት የማይታያችሁ የሚል፣ የእውነቴን እኮ ነው።
ልክ ነው። እምነት አልተጣለበትም ቼልሲ ላይ።
አልታመነም ነው። ለምን አልታመነም፣ ለምን አላመናችሁትም የሚል የወቀሳ ማስተያየት ሲሰጥ ነበረ። ከዛ በኋላ ግን በድንገት ምን እንደተከሰተ፣ ምን እንዳጋጠመ፣ የሆነ ሲመጣ ያየነው አደጋ የለም፣ ሲመጣ ያየነው መቀዝቀዝ ምናምን ስለሌለ ነው በድንገትም ብለው በድንገት በመደዳው ማሸነፍ የማይችል ሆነው ቁጭ አለ ቼልሲ። በመደዳው በድንገት እኮ ነው የምልሽ። የሚያደርጋቸውን ጨዋታዎች በሙሉ ለእሱ በማይበጁ ውጤቶች ማጠናቀቅ የያዘ። አሁን 10 ነጥብ ይበለጣል በሊቨርፑል። ሊቨርፑል አንድ ተስተካካይ ጨዋታ ስላለው ይሄ የነጥብ ልዩነት ወደ 13 ከፍ ሊል እንደሚችልም ማመን አለብን። ስለዚህ ቼልሲ ግራ የሚያጋባው ሊቸገር ይችላል ብለን ስናስበው ስለ በረታ በረታ፣ ከዚህ በኋላ ወደ ኋላ አይመለስም። አሁን sniff እያደረገ ነው የዋንጫውን ነገር፣ የዋንጫውን challenge፣ በዋንጫ ፉክክር ውስጥ ያለውን ነገር በደንብ በደንብ sniff እያደረገ ነው ቼልሲ ስንል ደግሞ በድንገት ሳያማክረን ፍንጭ ሳይሰጠን ተኛ። በተከታታይ የመሸነፍና ያቻ ውጤት ተፈጥሮ ቀረበው ከተባለው ሊቨርፑል በደንብ አድርጎ ራቀ። የዘንድሮ የውድድር ዓመት አይረቡም ከሚባሉ ከጠበቅነው በታች form ኣቸው drop አድርጓል፣ ብቃታቸው ዝቅ ብሏል። ደግሞ ይሄ ችግራቸው ወቅታዊ አይደለም። ወቅታዊ አይደለም የምንልበት ምክንያት በፕሪሚየር ሊግም በቻምፒዮንስ ሊግም በደንብ አድርገው እየተቸገሩ ነው። ጋርዲዮላና ሲቲ ምነካቸው ከምንለው ከማንቸስተር ሲቲ ተሻሻለ የምንለው ቼልሲ እኮ የበለጠው አሁን በ2 ነጥብ ብቻ ነው ሳምሪ። ታዲያ ከዚህ በላይ ግራ የሚያጋባ ነገር ከየት አምጥቼ ላስረዳ እችላለሁ? የማንቸስተር ሲቲ መቸገር it was visible፣ በደንብ ነበር የሚታየው አይደል? It was በጣም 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 የሁሉም ሰው መነጋገሪያ ነበር። ሁሉም በመደነቅ የሚያነሳው ነው። ማንቸስተር ሲቲን ምነካው፣ እንዲህ ምነካው የተባለ፣ ጣር ላይ ነው የተባለ፣ አበቃ ማለት ነው የጋርዲዮላና የማንቸስተር ሲቲ የሀያልነት ዘመን የተባለ፣ ጋርዲዮላን ስራ እስከ ማሳጣት ሊደርስ ይችላል የተባለው ጉዳይ በዛ መጠን ከተነገረና ከተሰማ በኋላ በረታ ከምንለው ከቼልሲ የሚያንሰው በ2 ነጥብ ብቻ ነው። ዋንጫ ተፎካካሪ ነው ከምንለው ከአርሰናልም የሚያንስበት ነጥብ እኔ ማንቸስተር ሲቲ ቤት ውስጥ አለ ብዬ ከማስበው
ከምታስበው ችግር አንጻር ስታየው እውነት ነው። እውነት በጣም ብዙ የራቀ ነበር የሚመስለን ከደረጃ ሰንጠረዡ አራተኛነትም ሆነ በአጠቃላይ በሜዳ ላይ በሚያሳየውን performance ከሌሎቹ ክለቦች ያለው ርቀት በጣም ሰፊ ነበር የሚመስለው ለማንቸስተር ሲቲ። ግን ስታየው
ምንድን ነበረ የሚመስለውማ ማንቸስተር ዩናይትድን ጠጋ ብሎ
አዎ በቃ በጣም እዛ አካባቢ ነበር የሚመስለው።
አሁንም ዛሬ ኔት ቻምፒዮንስ ሊግ የሚያስገባውን ውጤት ለማግኘት የሚችሉበት እድል አላቸው።
እንደውም በሚወጣው የግምት መረጃ መሰረት ማንቸስተር ሲቲ top four ውስጥ ገብቶ የማጠናቀቅ እድሉ 65% ነው። ብዙ ነው። ከዛም ይበልጣል ነው የምትለው አንተ? አዎ፣ አሁን ባለው ሁኔታ ነው የሚሰራው። አሁን ባለው ሁኔታ እስካሁን ባለው የማንቸስተር ሲቲ 65.6% ነው top four ውስጥ ገብቶ የማጠናቀቅ እድሉ። አንደኛ ይሄ ነው። የዋንጫ ጉዳይን በተመለከተ ግን 0.2% ነው። የውድድር አመቱ ሲጀመር የነበረን ነገር ከዋንጫ ጋርና ከሲቲ ጋር በተያያዘ ሌላ የተለየ ታሪክ ስለሆነ እሱን መተው ነው ያስብላል።
ምን ያልኩት ለምንድን ነው አምልጦኝ ነው፣ ግን ለምን እንዳልኩ ማመን ስላለብኝ ነው። ያልኩበት ግን ምክንያት ምን እንደሆነ ታውቂያለሽ? የቅርብ ጊዜ ትዝታዎችን አንድ ሁለት ነገሮችን ልነግርሽ እችላለሁ ከማንቸስተር ሲቲ ጋር በተያያዘ። ማንቸስተር ሲቲ በፕሪሚየር ሊግ፣ ማንቸስተር ሲቲ በቻምፒዮንስ ሊግ ዘንድሮ ተበላሽቶበታል። ማንቸስተር ሲቲ በእንግሊዝ ፕሪሚየር ሊግ አሁን የያዘው ቦታ የማንቸስተር ሲቲ ይሆናል ብለን የምንጠብቀው አይደለም። ማንቸስተር ሲቲን ቀና ብለን የምናየው በሊቨርፑል ቦታ ላይ መንበሩን ሳያስነካ ምናምን ይህንን ጊዜ ስለ አንደኝነቱ፣ ስለ ጉብዝናው፣ ስለ አይቀመሴነቱ እናወራለን አይነት ነገር ነበረ የነበረን እቅድ ገና የውድድር ዓመቱ ሲጀምር። በአውሮፓ ቻምፒዮንስ ሊግም በዘንድሮ የውድድር ዓመት አዲሱ format ተመችቷቸው በአዲሱ format በ league phase ኡም ሆነ ከዛ በኋላ በሚመጡት የተለመደው የጥሎ ማለፍ ሂደቶች ላይ ማንቸስተር ሲቲ ጉልበቱን በደንብ አድርጎ ያሳያል። መጎበዝ ማለት፣ መጀገን ማለት አንድ ጊዜ ቻምፒዮንስ ሊግን ማሸነፍ ማለት ሳይሆን መደጋገም ነው ለሚሉት ደጋፊዎቻቸው፣ ለሚሉ ተቺዎቻቸው ማንቸስተር ሲቲ ይህንን የውድድር ዓመት እንደዛ አድርጎ ይጠቀምበታል ነው። ይሄ ዝም ብሎ የመጣ ለማንቸስተር ሲቲ በጎ ከመመኘት የመነጨ ሀሳብ አይደለም ሳምሪ። የማንቸስተር ሲቲን ጉብዝና ደጋግሞ ከማየት የሚሰጥ ምስክርነት ነው። ባለፈው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ የምድብ ማጣሪያ ነበር የነበረው፣ league phase አልነበረም። ያኔ ስድስት ጨዋታዎች ናቸው የሚደረጉ የነበሩት። ከስድስቱ ጨዋታዎች ማንቸስተር ሲቲ ሆዬ ስድስቱንም አሸንፎ አንድ በይ። ባለፉት 7 የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ማንቸስተር ሲቲ ምድቡን ሁሌም አንድ አንደኛ ሆኖ ነው የሚጨርሰው ከምድብ ለማለፍ። አብዛኞቹን ከሰባቱ አንድ አንደኛ ከሆነባቸው ሁለት ጨዋታ እየቀረ ማለፉን የሚያረጋግጥ ነው። በአራት ጨዋታ ይጨርሰዋል ማለት ነው።
በስድስት የሚረጋገጠውን በአራት ያረጋግጣል ማለት ነው። ግፋ ቢል ደግሞ ሌሎቹ አንዳንድ ጨዋታ እየቀረው ማንቸስተር ሲቲ ወደ ቀጣዩ ምዕራፍ ማለፉን አረጋገጠ ስለምንባል በአምስት ጨዋታ ይጨርሰዋል። 7 ዓመት የምድቡ አንደኛ የሚሆን ቡድን፣ ባለፈው ዓመት ስድስት ተጫውቶ ስድስቱንም የምድብ ማጣሪያ ጨዋታ የሚያሸንፍ ቡድን፣ you know what happened 2021 ላይ? የማንቸስተር ሲቲ ደጋፊዎች በአውሮፓ ቻምፒዮንስ ሊግ የምድብ ማጣሪያ፣ በአውሮፓ ቻምፒዮንስ ሊግ የ league phase ጨዋታ ላይ ቡድናችን እንዴት ይሆን ይሆን፣ እናልፍ ይሆን፣ እንወድቅ ይሆን፣ እናሸንፍ ይሆን ምናምን የሚለው ስሜት ከራቃቸው ቆይተዋል። 2021 የአውሮፓ ቻምፒዮንስ ሊግን ጨዋታ በምድብ ማጣሪያ ማንቸስተር ሲቲ በሜዳው ሲያደርግ 16,000 ክፍት ቦታ ነበረ፣ የሚገዛው ጠፍቶ ትኬት።
የማንቸስተር ሲቲ ደጋፊዎች ሲወቀሱ አስታውሳለሁ።
ኢምፒቲሃድ የሚባለው እኮ ለዛ ነው። ኢቲሃድ አይደለም ስቴዲየሙ ስም፣ ኢምፒቲሃድ ይባላል። ለምንድን ነው ያልሽኝ እንደሆነ እነዚህ ሰዎች ቡድናቸውን እኮ ስለማይወዱ አይደለም። ቡድናቸው እርግጠኛ ስላደረጋቸው እርግጠኛ ለሆነ ነገር why ለምን ገንዘብ አወጣለሁ ነው። ምን ያህል የተፈጠረ የመተማመን ስሜት እንዳለ አስቢውና አሁን ማንቸስተር ሲቲ 25ኛ ነው። አሁን ማንቸስተር ሲቲ የመጨረሻውን የቻምፒዮንስ ሊግ የ league phase ጨዋታ ከክለብ ብሩዥ ጋር በቀጣዩ ሳምንት አሁን ያደርጋል ሮብ ዕለት። ክለብ ብሩዥ ማለት ደግሞ በዘንድሮ የውድድር ዓመት ትልልቆቹን ቡድኖችም ያሸነፈ፣ ትልልቆቹንም ቡድኖች ነጥብ የወሰደ ነው። ከክለብ ብሩዥ ጋር በሚደረገው ጨዋታ ማንቸስተር ሲቲ መጥፎ ውጤት ከገጠመው they will be eliminated፣ ይወጣሉ ከውድድር። ይህን ሁሉ እኮ እያወራ ያለሁት ሁለቱ ግራ የሚያጋቡኝ ቡድኖች ናቸው ዛሬ ማታ 2 ሰዓት ከ30 የሚጫወቱት ብዬ የቼልሲን ካስረዳው በኋላ የማንቸስተር ሲቲን ግራ ማጋባት ላሳይሽ እኮ ነው።
አዎ፣ ይሄ ሁላችንም የተመለከትነው ነገር ነው መቼም አደለ? የማንቸስተር ሲቲ ውጣ ውረድም የቼልሲም በውድድር አመቱ መጀመሪያ ላይ ሲያሳየው የነበረው ነገርና ባለፉት ተከታታይ ጨዋታዎች ላይ የሚያሳየው ነገር የተመለከትነው ነው። ግን አሁን አንተ እንደዚህ ጠቅለል አድርገህ ስታቀርበው፣ ወደ ኋላ ደግሞ ትንሽ መለስ ስታደርገን ምን ያክል ሰፊ ልዩነት ነው በማንቸስተር ሲቲ ክለብ ውስጥ የተፈጠረው የሚለው በራሱ እና አሁን ባለው በጣም በጣም ትልቅ ልዩነት ነው።
በራሱ ማንቸስተር ሲቲ
ግን ጥሩ ነገር ብዬ የማስበው ነገር ደግሞ ማንቸስተር ሲቲ ነገሮች ተበላሽተውበታል። ግን እነዛ ነገሮች ከተበላሹ በኋላ አዲስ ነገር ለማምጣት፣ ለማስተካከል እየወሰደ ያለው እርምጃ ደግሞ በጣም አሪፍ ነው ብዬ ነው የማስበው። ለምሳሌ ነገሮችን እያስተካከለ ነው ብለን ከተናገርን የተበላሹበት ነገሮች እንዴት ነበሩ፣ አሁን ደግሞ አስተካከለ ሲባል ምን አድርጎ ነው የሚለውንም ጥያቄ አብረን መመለስ ያለብን ይመስለኛል። እና ማንቸስተር ሲቲ በተለይ በዚህኛው የውድድር ዓመት በፕሪሚየር ሊጉ ባለፈው በተከታታይ ስናነሳ የነበረው ካደረጋቸው ዘጠኝ ጨዋታዎች አንድ ብቻ አሸንፎ ታሪክ ተሰራ ብለን ስናወራ ነበር። በመጥፎ ማለት ነው። አዎ፣ ስናወራ ነበር። ይሄ ደግሞ የሆነው በተለይ ከ November ወር ጀምሮ ማለት ነው። እና እንደዛ ነበር የሆነው። ሁለት አቻ ወጣ፣ ስድስት ተሸነፈ ማንቸስተር ሲቲ። ይሄ በጣም የሚገርም ነው ተብሎ ሲገለጽ ነበር። አሁንስ ማንቸስተር ሲቲ የተሻለ መነቃቃት እያሳየ ነው፣ እየተስተካከለ ነው ብለን ነገሮችን ማውራት ከጀመርን በኋላ ደግሞ አሁን ማንቸስተር ሲቲ ካደረጋቸው አራት ያለፉት ጨዋታዎች ውስጥ ሶስቱን አሸንፏል። አንድ ደግሞ እንደዚሁ ማንቸስተር ሲቲ አቻ ጨርሷል ማለት ነው። ስለዚህ የአራት ተከታታይ የፕሪሚየር ሊግ ጨዋታዎችን ስናይ በማንቸስተር ሲቲ ያለው ለውጥ በዚህ መልክ የሚገለጽ ነው ማለት ነው። ከዛ በተጨማሪም ደግሞ
ግን አሁን ይህንን ለውጥ ብለን ያነሳነውን ነገር of course ከውጤት አንጻር ለውጥ ከዘጠኝ ጨዋታ አንድ ብቻ የሚያሸንፈው ማንቸስተር ሲቲ አሁን በጠቀስሻቸው አራት ጨዋታዎች ላይ ያስመዘገበውን ነገር የሚያሳይ ነው።
ከውጤት አንጻር
ነገር ግን በማንቸስተር ሲቲ ላይ የነበረን መተማመንን ሳንረሳ እሱንም አብረን ጠቅሰነው ማለፍ ስላለብን ማንቸስተር ሲቲን እኮ የምንተማመንበት 3-0 እየተመራም ነው።
ልክ ነው።
ገብቶሻል? 3-0 እየተመራ የሆነ ነገር ያደርጋል ብለን እየጠላ ነው የምንተማመንበት ነው። የሌላ ክለብ ደጋፊዎች ከሆነን እየጠሉት የሚተማመኑበት የሆነ ነገርማ ያደርጋል።
ካላለቀ አናምንም የምትዩ ነው። ይሄ በማንቸስተር ሲቲ ደጋፊዎች ላይ የተፈጠረ ብቻ ሳይሆን ከማንቸስተር ሲቲ ውጭ ያሉ ክለቦችን በሚደግፉ ሰዎችም ጭምር ማንቸስተር ሲቲን በተመለከተ እንዲህ ያለው አስተያየት የተለመደ ነው። አሁንስ ያልሽኝ እንደሆነ በእነዚህ በቅርብ ጊዜ ጨዋታዎች 2-0 መርቶ 2-2 የሚወጣ፣ 3-0 መርቶ 3 እኩል የሚወጣ፣ 2-0 መርቶ 4-2 የሚሸነፍ ሆነና ቁጭ አለ። ይሄንን የት ላርገው? እሺ ገብቶሻል? ከ9 ጨዋታ አንድ ማሸነፍ ወደዚህኛው መጥቷል። ነገር ግን በቻምፒዮንስ ሊግ ይኸው ከፒኤስጂ ጋር 2-0 መርቶ 4-2 ተሸንፎ አየሁት።
በተለይ ደግሞ የኛውን ጨዋታ 6-0 ደግሞ ኤፕስዊችን አሸንፎ፣ አዎ፣ ከብሬንትፎርድ ጋር 2-0 እየመራ 2 እኩል ወጣ።
2 እኩል ወጣ። እኔ ይሄኛውን ማንቸስተር ሲቲን አላውቀውም። እኔ በእውነት እውነት ነው የምነግርሽ፣ ማንቸስተር ሲቲን የማውቀው ብሬንትፎርድ ሲቲ ላይ ያረገውን ነገር በደንብ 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 ሲያደርግ ነው። 2-0 ተመርቶ 4-2 ሲያሸንፍ ነው እንጂ 2-0 መርቶ 4-2 ሲሸነፍ አይቼ አላውቅም። ሌላ ቻምፒዮንስ ሊግ ጨዋታ አለ አይደል? 3-0 መርቶ ደግሞ አቻ የወጣበት።
አዎ አለ።
በጣም እኮ ነው ግራ የሚያጋባ።
አዎ፣ በጣም ግራ የሚያጋባ። ለዛ ነው አሁን ቡድኑን በደንብ ማስተካከል ያስፈልጋል የሚለው አስተያየት የመጣውና ያንንም ደግሞ ወደ ተግባር እየቀየሩ እንደሆነ እየተመለከትን ነው። ለምሳሌ በማንቸስተር ሲቲ በኩል በጣም አድማጮቻችንም አስተውለውታል፣ ያደንቁታለን ብዬ የማስበው የተፈጠረውን ችግር ተጫዋቾችን ከማዘዋወር ጋር በተያያዘ እንዴት በፍጥነት ለመፍታት ጥረት እያደረገ መሆኑን ነው። እና ማንቸስተር ሲቲ እስካሁን ድረስ በዚህ በጥር የዝውውር መስኮት 123 ሚሊዮን ፓውንድ አውጥቶ ሶስት ተጫዋቾችን አስፈርሟል። ለሶስት ተጫዋቾች ነው ይሄ የወጣው። በጥር እንዲህ አይነት እንቅስቃሴ ማድረግ ብዙም የተለመደ አይደለም። በነገራችን ላይ ፔፕ ጋርዲዮላ ከዚሁ ጋራ በተያያዘ አስተያየቱን ሰጥቶ ነበር፣ ከተጫዋቾች ማስፈረም ጋራ በተያያዘ። እና የተናገረው ነገር ምንድን ነው? የውድድር ዓመቱ ከመጀመሩ በፊት ማንቸስተር ሲቲ ላይ ተጫዋቾችን ማስፈረምን በተመለከተ ከክለቡ በኩል አስተያየት ቀርቦ ነበር፣ ወይም ተጫዋቾችን እናስፈርም የሚል ነገር ጥያቄም ነበር። ግን ፔፕ ጋርዲዮላ ምንም አይነት አዲስ ፈራሚ ተጫዋች አልፈልግም፣ ባሉኝ ተጫዋቾች የውድድር ዓመቱን መጨረስና ስኬታማ መሆን እችላለሁ ብሎ ነበር መልስ የሰጠው። ከዛ በኋላ ግን እንዳየነው አንደኛ ያሉት ተጫዋቾችም የተለመደውን
Practically ም አልቻለም። Practically ም ስላልቻለ።
አዎ፣ ከዛ በኋላ የውድድር ዓመቱ ላይ አንደኛ ጉዳትም አጋጠመ፣ ሁለተኛ ደግሞ ያሉት ተጫዋቾችም በጤንነት ያሉት ተጫዋቾችም የለመድነውን አይነት ውጤታማ እንቅስቃሴ ማድረግ አልቻሉም እና በዛ ምክንያት በቃ ያላሰብኩት ነገር ተፈጥሮ ነው የውድድር ዓመቱ የተበላሸብኝ እንጂ በክለቡ በኩል ተጫዋቾችን የማስፈረም ፍላጎትም ጥያቄም ነበረ። የፔፕ ጋርዲዮላ አለመቀበል ነው እንጂ። ግን ከዛ በኋላ ነገሩን ሲያየው ይህንን ማስተናገድ፣ አዲስ ተጫዋች ማምጣት ማስፈረም ግዴታ ነው። አሁን የማንቸስተር ሲቲ ቡድንን በተመለከተ ብዙ ሰዎች አስተያየት የሚሰጡት ያረጀው ማንቸስተር ሲቲ ብለው ነው፣ በእድሜ ገፋ ገፋ ያሉ ተጫዋቾች ስላሉበት ማለት ነው። እና
ግን እኔ አንድ እሺ ጨርሽና
እና ያንን ለማስተካከል እንዳየነው ያው ማርሞሽን አስፈረመ። ከዛ በኋላ ቪክቶር የተባለውንም ተጫዋች እንደዚሁ አስፈረመ። ቪክቶር ሬኔስን አስፈርሟል። ከዛ ደግሞ ኩሳኖቭ አስፈርሟል። አሁን ደግሞ ሌሎች ሁለት ተጫዋቾችን ለማስፈረም ማንቸስተር ሲቲ እንደገና እንቅስቃሴ ላይ ነው የሚገኘው። ከዩቬንቱስ አንድም አንድሬ ካምቢያሶ የተባለውን ተጫዋች፣ ከሪያል ቫላዶሊድ ደግሞ እንደዚሁ ባ የተባለውን ተጫዋች ለማስፈረም ፍላጎት አላቸው ተብሏል።
ካምቢያሶ በጣም ውድ ነው፣ ግን ማንቸስተር ሲቲ እና ጋርዲዮላ በጣም ወደውታል። ካምቢያሶን በጣም ነው የወደዱት ልጁን። እኔ ግን የሚገርመኝን ነገር ልንገርሽ። ማንቸስተር ሲቲ ማስፈረሙ ክፍተቱን ከተረዳ በኋላ፣ የተጫዋቾቹን performance level drop ካረገ በኋላ ምናምን አይደለም። የማንቸስተር ሲቲ አሁን እኔ እና ተፈጥሯዊ ብዬ የምጠብቀው ነገር ምንድነው ታውቂያለሽ? ይህ በስኬት ጥግብ ያለ ስለሆነ በቃ it's okay፣ ይሄ ውድድር ዓመት ባይሆን ክረምት ላይ በደንብ ራሳችንን ለማጠናከር እርምጃ እንወስዳለን ምናምን ምናምን ቢል ዝም ብዬ የምገምተውን እኮ ነው የምነግርሽ። ይኸው ለመዘናጋት እድል የሚሰጥ success ነበረው ማንቸስተር ሲቲ። የሆነ ቢዘናጋ የማይፈረድበት አለ።
ልክ ነው።
አልተዘናጉም።
በፍጹም።
በቃ ይሄ ነው ለእኔ ቁም ነገር ማለት ለእኔ ይሄ ነው። Lesson ማለት አርሰናል ልብ ካለው ዋንጫ እንዲህ ራበኝ እያለ፣ ዋንጫ ካሸነፍክ ይህንን ያህል ዓመት ሆነኝ እያለ፣ የጎደለውን እያወቀና ዓለምም እየነገረው ሼሽኮን ለማስፈረም እንትናን ለማስፈረም ሽሩ ጉዱ በዛ። እነዚህ ግን ገቡ አደረጉ።
ለመዘናጋት የእነዚህ ይመቻል። 4 ዓመት በተከታታይ የፕሪሚየር ሊግን ዋንጫ ወስደሻል አይደል? ዘንድሮ ሊቨርፑል አልደርስም፣ ስለዚህ አልጣደፍም፣ ቀስ ብዬ የማስፈርማቸውን ተጫዋቾች ለመለየት ጊዜ ወስጄ ምናምን እሰራለሁ። No፣ በዚህ የውድድር ዓመትም ቢሆን ብለሽ ነገሮች እንዲበላሹብን ማድረግ የለብንም። We have to try our best ምናምን ብለው እኮ ነው ይህንን ሁሉ ነገር የሚያደርጉት እኮ። ይሄ እንዴት ነው የማይገርመኝ እንዴ? እኔ በጣም ነው የሚገርመኝ። ኧረ በጣም ነው የሚገርመኝ።
በጣም የማንቸስተር ሲቲ የሚገርም
በጣም። ግን አንድ ነገር for sure የምናገረው ዛሬም በሚደረገው የሁለቱ ክለቦች ጨዋታ ላይ በጣም ምርጥ ጨዋታ እንደምናይ በጣም እርግጠኛ ሆኜ እናገራለሁ። ጎሎች እንዳሉት እርግጠኛ ሆኖ መናገር ይቻላል። ቼልሲና ማንቸስተር ሲቲ በቅርብ ተጫውተው ከስረን አናቅም እና ዛሬም የበለጠ enjoy የምታደርጉት ጨዋታ እንደሚሆን ተስፋ እናደርጋለን። አዳዲሶቹ የማንቸስተር ሲቲ ተጫዋቾች ለማን ስንት ቁጥር ማሊያ ይሰጣል? የማሊያ ቁጥር ለተጫዋቾች ያለውን ተጽዕኖ ታውቂዋለሽ?
ብዙ ትርጉም አለው። በግልም እነሱ ሲናገሩ አንዳንድ
ጊዜ ዴቪድ ቤካም ክረምት ሆነ አለ። ክረምት ሆኖ እረፍት ላይ ነው የነበሩት። Pre-season ከመድረሱ በፊት ደወለ አለ ፈርጉሰን። አባው አለኛል፣ ቴዲ ሼሪንጋምን አስፈርመነዋል አለኛል። Oh great፣ አሪፍ ነው ምናምን አልኩታል። እና 10 ቁጥርን እሱ ነው የሚለብሰው ለሚቀጥለው የውድድር ዓመት አለኛል። ከኔ ነጥቆ። በጣም embarrassed ነው፣ በጣም የተበሳጨሁት። በጣም ግን እኔ እኮ 10 ቁጥርን መስጠት አልፈልግም። No, no፣ በቃ ወስነናል፣ እሱ ነው 10 ቁጥር ነው የሚለብሰው። መልካም የረፍት ጊዜ ይሁንልህ ምናምን አለኛል። ያንን የረፍት ጊዜ የሚባለውን በሙሉ በብስጭት፣ በመናደድ፣ በማረር ነው ያሳለፍኩታል። ከዛ ወደ pre-season ስንጠራ የመጀመሪያው ወደ ቢሮ ሄድኩ። አስጠርቶ ነው የሚሄደው አለ ፈርጉሰን አስጠርቶ እላለሁ። እንዴት ነው ክረምት እንዴት ነበር? አሪፍ ነበር ምናምን አለኝና አለ ያው ለቴዲ ሸሪንጋም 10 ቁጥሩን ማሊያ እንደሰጠ ነው ነግሬሃለሁ አይደለ? ምን ተሰማህ አለኝ አለ። በጣም ነው ያዘንኩት አልኩት አለ። በግልጽ ነገርኩት አለ ስሜቴ። አይ ብዙ አትበሳጭ፣ 7 ቁጥርን ማሊያ የምትለብሰው አንተ ነህ አለኝ አለ። እንዴት ደስ እንዳለኝ! እንዴት እንዲህ የሆነ ነገር አሁን እዚህ ጋር የሆነ ይሄ ጠረጴዛ አለ አይደል? ይህን ጠረጴዛ ባሸክምሽ you feel it አይደል? ኃላፊነት ሲያሸክመኝ ነው የተሰማኛል። ምክንያቱም እነ ጆርጅ ቤስት ሲለብሱት የነበረ ነገር ነው። ካንቶና ምናምን ሲለብሱት የነበረ ነገር ነው። የማንቸስተር ዩናይትድ ደጋፊ ሆኖ እንዳደገ ሰው 7 ቁጥርን ማሊያ መልበስ ምን ማለት እንደሆነ በደንብ አድርጌ ስለማውቀው በቃ ስሜቴ በጣም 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 የተለየ ነበር አለ። ለማርሙሽ እና ለሌሎች የሲቲ ተጫዋቾች፣ ሌሎቹም ክለቦች የሚያስፈርሟቸው ካሉ ስንት ቁጥር ይሰጣቸዋል? ለእነሱ ፋይዳ ያለውን ነገር ቢሰጧቸው ትርጉም ሊኖረው ይችላል ብዬ ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ቀናችሁ ተባርኮ ይቀጥል። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa